ብልጽግና የአማራ ሕዝብ ከፋኖ ጎን ቆሞ ከድቶኛል፣ በአማራ ሕዝብ ተከድቻለሁ ማለቱ ተሰምቷል። ዝርዝር ጉዳይ አለን። የአማራ ፋኖ በወሎ ከባድ ተጋድሎ እያደረገ ሲሆን የአገዛዙ ጦር ከበባ ውስጥ ገብቷል ተብሏል። በዝርዝር ትሰሙታላችሁ። የግብፅ የጦር አውሮፕላኖችን ጨምሮ 10,000 ወታደሮች በሶማሊያ ማስፈሯ ተነግሯል። ግብፅ በኢትዮጵያ ድንበር አቅራቢያ ለምታሰፍራቸው 10,000 በላይ ወታደሮች እንቅስቃሴ ጀምራለችም ተብሏል። የኢትዮ ሶማሊያ ውጥረት እንዳይባባስም ተሰግቷል። ጉዳዩን በስፋት ዳሰነዋል። የብልጽግናው አገዛዝ በሸዋሮቢት ከተማ የፋኖ ደጋፊ ናችሁ በማለት የንግድ ሱቆችን በሙሉ አሽጓል ተብሏል። ዝርዝር መረጃውን ትሰሙታላችሁ። ኢሳያስ አፈወርቂን ከስልጣን ለማውረድ ያለመ ስብሰባ በአዲስ አበባ ስለመካሄዱም ሰምተናል። ውድ የኦሪጂን ኒውስ ቤተሰቦቻችን በቆይታችን ትሰሙታላችሁ። ሰላም ጤና ይስጥልን ውድ የኦሪጂን ኒውስ ቤተሰቦች እንደምን አላችሁ? አበይት ጉዳዮችን በማስቀደም የዕለቱን ዜና ጀምረናል። ቻናሉን subscribe፣ like እና share በማድረግ ቤተሰብ ይሁኑ። ወደ ቀዳሚው ዜና አለፍን። አብራችሁን ቆዩ። ግብፅ የጦር አውሮፕላኖችን ጨምሮ 10,000 ወታደሮችን በሶማሊያ ማስፈሯ ተነግሯል። ግብፅ በኢትዮጵያ ድንበር አቅራቢያ ለምታሰፍራቸው ከ10,000 በላይ ወታደሮች እንቅስቃሴ ጀምራለችም ተብሏል። ይህ የግብፅ ድርጊት የኢትዮ ሶማሌ ውጥረት እንዳይባባስ የሚል ስጋት የደቀነ ሲሆን በቀጠናው ከህዳሴው ግድብ ጋር በተያያዘ ለዓመታት ውዝግብ ስትፈጥር የቆየችው ግብፅ የወቅቱን የኢትዮጵያና የሶማሊያ ውጥረት እንደ ክፍተት በመጠቀም ወደ ሶማሊያ ወታደሮችን ለማስፈር እየሰራች ነው ተብሏል። ሁለቱ ሀገራት ካይሮ ላይ ወታደራዊ ስምምነት በተፈራረሙ በ2 ሳምንታት ዕድሜ ሁለት የግብፅ ወታደራዊ አውሮፕላኖች ትናንት ማክሰኞ ሞቃዲሾ ገብተዋል። ልዩ ልዩ የጦር መሳሪያዎችን የጫኑና ወታደራዊ መኮንኖችን ያሳፈሩት ሁለት C-130 ወታደራዊ አውሮፕላኖች ከሞቃዲሾ አደን አዴ ዓለም አቀፍ አውሮፕላን ማረፊያ መድረሳቸውን ስማቸው እንዳይጠቀስ የጠየቁ ሁለት የሶማሊያ ምንጮች አመልክተዋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ባለፈው የነሐሴ ወር ካይሮን በጎበኙበት ወቅት ሞቃዲሾና ካይሮ የተፈራረሙት ወታደራዊ ስምምነት የሁለቱን ሀገሮች ትብብር ያጎለብታል ብለው እንደሚያምኑ የሶማሊያ ባለስልጣናት ይናገራሉ። ይህንን አስመልክቶ የሶማሊያው የውጭ ጉዳይ ሚኒስቴር አህመድ ሞአሊም ፊቂ በሰጡት አስተያየት ሶማሊያና ግብፅ ካይሮ ላይ የተፈራረሙት ይህ ወታደራዊ ስምምነት ወሳኝ በሆነ ጊዜ ላይ የተፈጸመ፣ ሽብርተኝነትን ለመዋጋት የምናደርገውን ጥረት የሚያግዝና ሉዓላዊነታችንን በብቃት ለማስከበር የመከላከያ ሰራዊታችንን አቅም የሚያጎለብት ነው ብለዋል። በሌላ በኩል እርምጃው እንደ አውሮፓውያን የቀን አቆጣጠር በ2024 መጀመሪያ ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን አወዛጋቢ የመግባቢያ ስምምነት ተከትሎ በሶማሊያና በኢትዮጵያ መካከል ያለው ግንኙነት እያሽቆለቆለ ባለበት ወቅት የተወሰደ መሆኑም ተመልክቷል። ይህም በቀጠናው ውጥረት እንዲያይል አድርጓል ነው የተባለው። በሶማሊያና ግብፅ መካከል የሚደረገው ይህ ወታደራዊ እንቅስቃሴ ከምስራቅ አፍሪካ እስከ ሰሜን አፍሪካ አረብ ሀገራት ውጥረት እንዲፈጠር አድርጓል ነው የተባለው። የኢትዮጵያ ታሪካዊ ጠላት የሆነችው ግብፅ ከህዳሴው ግድብና ሌሎች ዲፕሎማሲያዊ ጉዳዮች ጋር በተገናኘ ትንኮሳ ስትፈጥር ኖራለች። አሁን ደግሞ የኢትዮጵያና የሶማሌላንድን ወቅታዊ የወደብ ስምምነት እንደ መልካም አጋጣሚ በመቁጠር ከሶማሊያ ጋር ወታደራዊ ትብብር ማድረግ ጀምራለች። ወታደሮቿንና የጦር አውሮፕላኖቿንም ወደ ኢትዮጵያ ድንበር ማስጠጋቷ እየተነገረ ነው። ኢትዮጵያ የህዳሴው ግድብ ተርባይኖችን ማስጀመርና ግድቡን ለማጠናቀቅ ከጫፍ መድረሷ ያሳሰባት ጠላት ሀገር ግብፅ ቀጠናውን የሽብርና የጦርነት ቀጠና ለማድረግ ላይ ታች እያለች ነው። የአፍሪካ ቀንድን ለማተራመስ ደፋ ቀናም እያለች ነው። በሌላ በኩል ሶማሌላንድ ከሶማሊያ ጋር ምንም አይነት የሰላም ንግግር እንዳይኖር የሚደነግግ ሕግ ልታጸድቅ መሆኗ ተነግሯል። የግብፅና ሶማሊያ ድርጊት ግን በቀላሉ የሚታይ ጉዳይ አይደለም እየተባለ ነው። ይህንን ጉዳይ በተመለከተ ከኢትዮጵያ መንግስት በኩል እስካሁን የተባለ ነገር ባይኖርም ጉዳዩን ግን በቀላሉ ያየዋል ተብሎ አይታሰብም። የአገዛዙ ሰራዊት በጎንደር አሳፋሪ ተግባር መፈጸሙ ተነግሯል። የብልጽግናው ጦር ሰራዊት በጎንደር የፋኖ አባል ነህ በሚል በአንድ አካል ጉዳተኛ ላይ ከባድ ድብደባ ፈጽሟል ነው የተባለው። በዚህም በአማራ ክልል ማዕከላዊ ጎንደር ዞን በአንድ አይነ ስውር ላይ ከፍተኛ ድብደባ ፈጽመዋል የተባለ ሲሆን በአካል ጉዳተኛው ላይ የአካል ጉዳት እንዲደርስም በከፍተኛ ጭካኔ ደብድበውታል ነው የተባለው። እስኪ ፋኖ ይድረስልህ እያሉ በመንገድ ላይ የጎተቱ ደብድበውኛል ያለው ይህ አይነ ስውር የሕግ ተማሪ በአገዛዙ ሰራዊት በተፈጸመበት ድብደባ ከፍተኛ የአካል ጉዳት ደርሶበታል ሲል የአማራ ማህበር በአሜሪካ አስታውቋል።
በድብደባው መራመድና መንቀሳቀስ አልቻልኩም፣ በጣም ተጎድቻለሁ ማለቱንም ማህበሩ አክሏል። ከፋኖ ኃይሎች ጋር በአውደ ውጊያ ድል የራቀው የአብይ አህመድ ስልጣን ጠባቂ ሰራዊት በአቅመ ደካሞች፣ በአካል ጉዳተኞችና በንጹሐን ዜጎች ላይ ድብደባና እንግልት እያደረሰ ነውም ተብሏል። ኢሳያስ አፈወርቂን ከስልጣን ለማውረድ ያለመ ስብሰባ በአዲስ አበባ ተካሂዷል ተብሏል። የኤርትራን መንግስት ሲታገል 2 አስርት ዓመታት ማሳለፉን የቀይ ባህር አፋር ዴሞክራሲያዊ ድርጅት በኢትዮጵያ፣ ጅቡቲና የመን የሚገኙ የቀይ ባህር አፋር ስደተኞች መብት እንዲከበርላቸው ጠይቋል። ድርጅቱ ሰሞኑ ልዩ ጉባኤ ካካሄደ በኋላ ባወጣው መግለጫ የኤርትራን መንግስት በማንኛውም ሁኔታ ከስልጣን ለማውረድ አቋም መያዙን ጠቅሷል። የብልጽግናው አገዛዝ በሸዋሮቢት ከተማ የፋኖ ደጋፊ ናችሁ በማለት የንግድ ሱቆችን በሙሉ አሽጓል ተብሏል። በአማራ ክልል ሰሜን ሸዋ ዞን ሸዋሮቢት ከተማ የሚገኙ ነጋዴዎችን ሱቅ ያሸገው አገዛዙ የፋኖ ደጋፊ ናችሁ በማለት በአካባቢው ነዋሪዎች ላይ እንግልት ማድረሱ ተነግሯል። የፋኖን ጥሪ ተቀብላችሁ ሱቃችሁን የዘጋችሁት የፋኖ ደጋፊዎች ስለሆናችሁ ነው በማለት ሱቃችንን አሽጎታል ሲሉም ነዋሪዎቹ ተናግረዋል። 5 ቀናትን ያስቆጠረው ይህ ሱቆችን የማሸግ እንቅስቃሴ በከተማ የትራንስፖርት እንቅስቃሴም ጭምር ተከልክሏል ነው ያሉት። ከፋኖ ጋር እየተዋጋ ያለው የአገዛዙ ሰራዊት ከህዝብ ጋር ብሽሽቅ ውስጥ ገብቷልም ሲሉ ተናግረዋል። እናንተ ፋኖ ደጋፊ ናችሁ፣ ስለዚህ ምንም አይነት እንቅስቃሴ አታደርጉም በማለት ሱቆችን አሽገዋል የሚሉት የሸዋሮቢት ከተማ ነዋሪዎች ከዚህ በፊት ለፋኖ ስለታዘዛችሁ ነው እንቅስቃሴ ያቆማችሁት በሚል ይህንን ተግባር ፈጽመዋል ነው ያሉት። የአማራ ፋኖ በወሎ ከባድ ተጋድሎ እያደረገ ሲሆን የአገዛዙ ጦር ከበባ ውስጥም ገብቷል ተብሏል። በወሎ ገነቴ በተለያዩ ግንባሮች በተካሄደ ውጊያ የአገዛዙ ጦር ከበባ ውስጥ ገብቶ ከፍተኛ ኪሳራ ደርሶበታል ነው የተባለው። በርካታ የአገዛዙ ሰራዊትም ሙትና ቁስለኛ ሆኗል ተብሏል። መነሻውን ገነቴ ከተማ ያደረገው የአገዛዙ ሰራዊት በተለያዩ አቅጣጫዎች በፋኖ የተባበረ ክንድ ከባድ ኪሳራ ደርሶበታል ሲል የአማራ ፋኖ በወሎ ራስ ሚካኤል ክፍለ ጦር ምክትል አስተዳደርና ዋና ቃል አቀባይ ፋኖ ተስፋ ሚካኤል ተናግሯል። በምዕራብ ወሎ እየተካሄደ ያለው ተጋድሎ ተጠናክሮ የቀጠለ ሲሆን የብልጽግናው ሰራዊት ክፉኛም ተደቁሶ እና ተሰባብሮ ከባድ ኪሳራም ገጥሞታል ተብሏል። ይህ በእንዲህ እንዳለ ብልጽግና የአማራ ሕዝብ ከፋኖ ጎን በመቆም ከድቶኛል ማለቱም ተሰምቷል። በአማራ ክልል ጦሩን አሰማርቶ ከፋኖ ጋር ውጊያ ማድረግ ከጀመረ ዓመት ያስቆጠረው ብልጽግና አማራ ሕዝብ ተከድቻለሁ ብሏል። የአማራ ፋኖ በጎጃም ከሳምንታት በፊት ያወጀውን የእንቅስቃሴ ገደብ ተከትሎ ህዝቡ ትዕዛዙን ተቀብሎ እንቅስቃሴውን መገደቡ በእጅጉ ያስደነገጠው የአብይ አህመድ ብልጽግና በአማራ ህዝብ ተከድቻለሁ ማለቱ ነው የተሰማው። በተለይም ህዝቡ ለፋኖ ነው የሚታዘዘው መባሉ ብልጽግናን በእጅጉ አስጨንቋል ተብሏል። ውድ ቤተሰቦቻችን ዜናዎቹን አበቃን። ቻናሉን subscribe፣ like እና share በማድረግ ቤተሰብ ይሁኑ። አበቃን። ሰላም።